ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? መልካም ልጆችዬ፣ ዛሬም እንደተለመደው አስተማሪ ተረት ይዤላችሁ መጥቻለሁ። በየጊዜው የምንለቀው ተረት እንዲደርሳችሁ ቻናሉን subscribe ማድረግና like ማድረግ እንዳትረሱ። ተረት ተረት። በአንድ ወቅት በአንዲት ትንሽ መንደር ውስጥ ሊላ የምትባል ሰነፍ ልጅ ነበረች። የቤት ውስጥ ስራ መስራት ፈጽሞ አትወድም። ለዚህም ከስራ ለማምለጥ ምክንያት ትፈጥራለች። ሊላ ማረፍ ሲኖርብኝ ለምን አጸዳለሁ፣ ለምንስ ምግብ አበስላለሁ እያለች ሁልጊዜ ታጉረመርማለች። አንድ ቀን በሜዳ ውስጥ እየዞረች ሳለች ንጹህ ውሃ ያለበት ጉድጓድ አየች። እናም ተጠግታ እያየችው ድንገት ተንሸራታ ወደ ጉድጓዱ ውሃ ወደቀች። ውሃው ላይም ተንሳፈፈች። ሜዳዎችና በደማቅ አበባዎች የተሞላች ውብ ምድር ላይ አረፈች። ሊላ ምድሩን እያደነቀች እየሄደች ሳለች ትልቅ የኮክ ዛፍ አየች። ዛፉም እባክሽ አራግፊኝ፣ ብዙ ኮኮችን ተሸክሜያለሁ አላት። ሊላ እንዴ ይሄ ደግሞ ስራ ሊፈጥርብኝ ነው አለችና እያጉረመረመች ትታው ሄደች። ከዛም በጣም ጣፋጭ ዳቦ የሚጋገርበት ቤት ውስጥ ገባች። ትልቅ ዳቦም አየች። ዳቦም ውሰጂኝ፣ የተጋገርኩና የተዘጋጀሁ ነኝ አላት። ሊላ እምቢ አለች። የዳቦ ቤቱን ሙቀትም አልወደደችውም። ስለዚህ ቤቱን ጥላ ወጣች። ትንሽ እንደሄደች አንዲት ሽበት ያላት አሮጊት በር ላይ ቆማ ሊላን ስታያት፣ ሰላም፣ እኔ እናት ሆሊ እባላለሁ። በቤት ውስጥ ስራ ካገዝሽኝ እሸልምሻለሁ አሏት። ሊላ ትንሽ አመነታችና ተስማምታ ወደ ቤቱ ውስጥ ገብታ ስራ መስራት ጀመረች። ትንሽ እንደሰራች ሰለቻትና ለመተኛት አልጋ ላይ ወጣች። እናት ሆሌ ሲያዩት አዘኑና ጭንቅላታቸውን ነቀነቁ። ሰነፍ ሰው ስጦታ አይሰጠውም፣ በይ ሂጂ አሏት። ሊላ ወደ መንደሯ ተመለሰች። የመንደሯ ሰዎች ሲያዩት ምን ሆነሽ ነው ብለው ጠየቋት። ስንፍናዋ እንዳሳፈራት ተገነዘበች። ከዚያን ቀን ጀምሮ ሊላ ጥረትና ጉብዝና እንደሚያሸልም ተረዳች። ጠንክራ መስራትም ቀጠለች ይባላል። ተረቴን መልሱ፣ አፌን በዳቦ አብሱ። ልጆችዬ ለዛሬ እዚህ ላይ አበቃው። በሌላ ተረት እስከምንገናኝ ደህና ሁኑ ልጆች፣ ደህና ሁኑ።